ወይ حبيبتي?
የሰርጋችሁ ቀን ነው።
እንዴ? አዎ። ታዲያ ከጋብቻ በፊት ለምንድን ነው እንዴ? አዎ፣ አረጋሽ ትምታው። ምክንያቱም ያኔ ማለት አንቺ ሴት ስትሆኚ ራስሽን ነው ማስከበር ያለብሽ። ገባሽ? መጀመሪያ ራስሽን ማስከበር ያለብሽ ራስሽ ነሽ። ከዛ በኋላ ነው ሁሉን ነገር ማድረግ የምትችል።
እንደ ማንኛውም ኢትዮጵያ የሰርጋችሁ ማታ ነው የተኛችሁት እንቅልፋችሁ።
አዎ እንዴ፣ of course። ታዲያ እና ታዲያ ለምን ብዬ ነው እንዴ? እኔ እኮ ሴት ነኝ። በወንድ ምንም ብልም ክብር አለኝ። By the way እኔ ልጅ አለኝ። ሲቀጥል አንድ ነገር ልንገርሽ፣ እሱን ታዩና ልንገርሽ፣ እኔ ጋብቻ እንኳ ሰርግ ተደርጎ ተጋብቼ እንኳ ምንም አይነት ስኬታማ እንዳልሆንኩ ነበር የሚሰማኝ። ትልቁ ፍርድ ቤት ሂጄ ተፈራርም ልንገርሽ፣ እኛ ጋር ጦርነት ስለነበረ ረጁ እንትን ያላገባ ወይም ደግሞ አግብቶ የፈታ ብሎ አስመስክሮ ይዞ ለመምጣት እመቤቴን ነው የምልሽ ዱባይ ሶስት አልቻልኩም ነበረ። Because ያልቻልኩበት ምክንያት እንትን ጦርነት ስለነበረ ቀበሌም በብዙ እየሰራ አልነበረም። እንደገና ደግሞ ብዙ ችግሮች ስለነበሩ አልቻልኩም። ተመላለስኩ ተመላለስኩ፣ በጣም አጣሁ። እሱ ግን ይዞ መጥቶ ነበር። Already አላገባም ያላገባ ምናምን ይዞ ነበር ወረቀት። ከዛ ምን አደረግኩ መሰለሽ?
Already ይዞ ነው የመጣው ከኢትዮጵያ።
አዎ፣ እሱ አላገባም ሲጀመር ስላላገባ ያላላገባ ነው ይዞ የመጣው። ባሌ እኔን ለማግባት እስከመጣ ድረስ ተደራጅቶ ተጠናቆ ነው የመጣው። ልንገርሽ የኔ ባል፣ ምክንያቱም ለማግባት ነው እኔን የመጣው። ለስራ ብሎ አልመጣ፣ ለምን ብሎ አልመጣ። እኔን ለማግባት እስከመጣ ድረስ ደግሞ እኔ እቅፍ ድግፍ አድርጌ እንደ ሴት እንደ ሚስት የሚጨረሰውን ነገር ሁሉ ጨራርሼ የሚያስፈልገውን ነገር ሁሉ የሚፈጀውን ብር ፈጅቼ ነው። ምክንያቱም ሚስት ነኝ፣ የሚገባውም ስለሆነ ማለት ነው። የኔ ባል በደንብ ይገባዋል። ከዛ ሚስት እስከሆንሽ ድረስ ደግሞ ማድረግ አለብሽ። ገባሽ? እኔ ይሻላል።
ሀገሩንም ስለማያውቅ አዲስ
That means በቃ ያንን ነገር አድርጌ ነው የተቀበልኩት።
ያለውን ነገር አንቺ ነሽ ልጨርሽ የምችው።
ገባሽ? ብሬን መዋል የምፈልገው ደግሞ ጥሩ purpose ላይ ነው። በደንብ እንዲሰሙኝ ነው የምነግራቸው። አዳምጪ። ከዛ ምን አደረግኩ መሰለሽ? እንደመጣ እኔ ገደገስን፣ ተጋባን፣ አልረካሁም። በዛም ወረቀት በጣም ያስፈልገኛል፣ ምክንያቱም የጋብቻ ወረቀት መያዝ አለብኝ ብዬ ታሚ በጣም ወንድሜ ነው በብዙ መንገድ በብዙ ወይ በዚህ ልክ ጉራ። አዎ በደንብ በደንብ ነው የምጎራው። በደንብ አዳምጡ።
ታያቸው comment እና እባክሽ እኛ እየተጫወትን ነው እያወራን።
እሺ ውዴ። ከዛ ስሚኝ፣ ታሜን ስንጠይቀው ብዙ ነገር እንትን ስንል ኤምባሲ እንትን ሰጡ። ሰላምዬ እኔ ውድ ኤምባሲ ምን ሰጡ መሰለሽ? ይህንን ነገር በዚህ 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 ነገር ውስጥ መጋባት ትችላላችሁ አሉ። እንዴ እንደዛ ይቻላል እንዴ ስንላቸው፣ በነገራችን ላይ ልንገርሽ ረጁ፣ ቤተሰቤ ተጠይቆ ነው። በደንብ አዳምጪ። ከዛ በፊት አዳምጪ። ቤተሰቤ ተጠይቆ ያያ ዘልደታን አምጥተሽ ጠይቂ። ተጠይቄ በስነ ስርዓት ነው። ረጁ ወሬ አታቆርፍጂ እና እኔ ማሪ እኔ የታሪክ ባለቤት ስሚኝ አዳምጪ። እኔ ተወልጄ ባደግኩበት ሀገር ማንኛውም ሴት ክብር ናት። ዙላይካዬ ቅረጭኝ። ማንኛውም ሴት ስሚኝ፣ እኔ ተወልጄ ባደግኩበት ሀገር ፈትሙኝ አግብተሽ ምንም በይ፣ ማንኛውም ሴት ክብር ናት። ብትወልጂም
ሲጀመር ሁሉም ሀገር ላይ ሴት ክብር ናት እንዴ! Of course
ስለዚህ
ሁሉም ሀገር ላይ።
አበቃ። ሴት ክብር እስከሆነች ድረስ ልንገርሽ፣ ከዛ በኋላ እንደ ሴትነት የሚገባኝን ነገር ተደርጎልኝ ነው፣ ተጠይቄ ነው። አዳመጥሽ? ተጠይቄ ነው በስነ ስርዓት ምን ትቅረጽሽ? የምናገረው ነው ውዴ፣ የምናገረው። ከዛ እሺ፣ ከዛ በኋላ ምን ሆነ መሰለሽ ውዴ፣ ታሜ ሲጠይቅ እንደዚህ እንደዚህ አይነት option አለ ሲሉን ሄድን። ስንሄድ እድላዊትን አገኘናት። እድላዊት አስተካከለችልን። እድላዊት እንትን አለችና አዎ የጋብቻ ወረቀት በዚህ በዚህ አይነት ነገር እንደዚህ ማድረግ አለባችሁ ብላ ስትለን፣ okay እንደዛ ነው እንዲህ ስንላት፣ አዎ እንደዚህ ከሆነማ በዚህ አይነት መንገድ መጋባት ትችላለህ። እረጁ።
እየሰማሁ ነው ማሬ፣ የሆነ ደረሰኝ ልልክ ነው ለሰው፣ እየሰማሁሽ ነው እኮ።
እሺ ቤዝዬ፣ አዎ። ከዛ በኋላ ማሬ እሺ ጀምሪ አሳም ኧረ እባክሽ እባክሽ ተይ ተይ ጁዬ ተይ ተይ ተይ፣ ከጁዬ እየጻፈችልኝ እኮ ነው። ከዛ ስሚኝ ራጁ፣ ሄድን ተፈራረምን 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 ውዴ፣ በቃ አለቅ።
ከዛ በኋላ ከተፈራረምን በኋላ
ከሰርጉ በኋላ ማለት ነው።
አዎ፣ ከሰርጉ በኋላ ማለት ወሬ አታቆርፍጂ። ከሰርጉ በኋላ ተፈራረምን። ምክንያቱም ከተፈራረምን በኋላ በቃ ባሌ ነው፣ የኔ ባል ነው። ለአንዳንድ ሰዎች አሁን ወረቀት ምን ይሰራል፣ ወረቀት ምን ያደርጋል፣ ወረቀት ይላሉ። ወረቀት ደግሞ በደንብ ይሰራል። በደንብ ነው የሚሰራው።
እዚህ ጋር የወረቀቱ አሁን የጋብቻ ወረቀት መኖሩ ለምንድን ነው የሚጠቅመው?
አዎ ጥሩ። አሁን አንድ ሰው ሲጋባ በህጋዊ መልክ በህጋዊ በሀላል ነው መጋባት ያለበት። ሳ ነው አይደለም? ሀላል ነው አይደለም? አዎ። ስለዚህ አንቺ ሚስት ነሽ። በየትኛውም ለምሳሌ አሁን አንቺ እዚህ ወጥተሽ አንድ ሰው አቅፈሽ ይዘሽ ብትሄጂ በዚህ ሀገር ህገ መንግስት ፖሊስ ይዝሽና ማን ነው ሲልሽ ባሌ ነው ልትይ ነው። ሳ የት አለ ባልሽ? የት አለ የተጋባሽበት ወረቀት? የት አለ ያጋባሽ? እሺ አንድ ንብረት አለሽ። ስሚኝ አዳምጪ። ንብረት አለሽ። ይህ ንብረትሽ አንቺ ነው የባልሽም ነው። በንብረትሽ ላይ የሆነ ችግር ቢመጣ የሆነ ነገር ቢያስፈልግ ወረቀትሽ የት አለ? አግብተሻል። ሀላል ነው። በቃ ሀላል ነው። እንደ ክርስትና መጋባት ያለብሽ በቁርባን ነው። ሳ እንደ ሙስሊም ደግሞ በምንድን ነው የምትጋቢው? በኒካ ነው። ሳ ኒካ ወረቀት የለውም?
አለው፣ of course አለው።
That means ያ ማለት ነው። በቃ ሀላል ነው። ሀላል ያልሆነ ነገር አያስፈልግ። ስለዚህ እኔ ባሌ በማስረጃ ነው ያገባሁት። ሀላል ነው። በቃ ሀራም የሆነ ነገር ማድረግ የለብንም እኛ። አንደኛ የሚዲያ ሰዎች ነን፣ ሁለተኛ እኔ ሴት ነኝ። ገባሽ? ነገ ችግር ቢመጣ ነገ የሆነ ነገር ቢመጣ እኔ ባለ ትዳር ነኝ። ባሌን ያገባሁት በዚህ ለምሳሌ ረጁ ልንገርሽ፣ አንቺ የኔን ባል ብትፈልጊውና ከኔ ባል ጋር ብትማግጪ እኔ ምንድን ነው የምልሽ? ባሌ ብልሽ አንቺ ምንድን ነው የትኛው ባልሽ? መቼ አግብተሽዋል? ያገባሽበት
ሌላ ሰው ምሳሌ ውዴ፣ የሆነ ሰው ብለሽ ምሳሌ ተጠቀሚ።
ውዴ። አይ ከአንቺ ውጭ ምሳሌ የምጠቀመው የለኝም። ምክንያቱም
እኔ ሰው ነገር አልወድም። ሌላ ምሳሌ ተጠቀሚ።
ኧረ ወይ ሰማሽ፣ ወሬው ዛሬ ያልቃሉ አያልቅም። ውዴ እየሄድሽ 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 የሆነ ቦታ እየተመለስሽ ነው ቶሎ እና ለዛ ነው ማለት ነው። ከዛ ተጋባል። በቃ ያለው ነገር ይሄ ነው። እሺ ሌላ የምትጠይቂው አለ እንዴ? ምሳሌ እንዳትሆኝ ይፈልግሽ።
አይ እሺ፣ የመጀመሪያ ቀን ሰርጋችሁ አለቀ። በቃ ተጨፈረ፣ ተደነሰ፣ ምን አለ። ከዛ ሄዳችሁ ተፋፈራችሁ።
አዎ።
በጣም ያፈርሽው።
አማሬ መተፋፈርማ ግድ ነው። እንዴ አንቺ አሁን ለማታውቂው ሰው ለምሳሌ የማታውቂውን ሰው የሆነ በቃ ግድ እኮ ነው። ለምሳሌ አሁን አንቺ ቤት ራሱ በመጀመሪያ ቀን ብመጣ መተፋፈር ግድ ነው። ታፍሪያለሽ ውዴ፣ ታፍሪያለሽ። እንኳን ያኔ እንደዚህ እንዴ ረጁ ተይ እንጂ ተይ እንጂ እንዲህ አይነት ጥያቄ ወይ ረጁ አየሻ ቃል ተፋፈረ።
Guys ጥያቄ ነው። ምን አጠፋችሁ?
የባልና የሚስት ወረቀት ማሰራት የምትፈልጉ አውሩ። በምን አይነት ፍርድ ቤት እንዴት መጨረስ እንዳለባችሁ ሁሉ ነገር process ትጨርሳላችሁ። እሺ guys፣ አቡዳቢ ከፍተኛ ፍርድ ቤት ነው። እሺ እና ደግሞ international
እና እንዲህ እንዲህ እያላችሁ 2 አመት ሞላችሁ ማለት ነው።
አዎ 2 አመት ሞላን። አሁን 2 አመታችን anniversary ያከበርን እግዚአብሔር ይመስገን። ደስ የሚል ጊዜ ነው የምር።